ሁለተኛው ዙር የኮሪደር ልማት በአዲስ አበባ ከተማ እየቀጠለ ሲሆን አዳዲስ አካባቢዎች ላይም የቤቶች ፈረሳው እንደሚቀጥል ሰምተናል። በዚህም መሰረት 9000 የሚደርሱ የመኖሪያ ቤቶች ለተነሺዎች መተላለፋቸውንም አውቀናል። በሌላ በኩል ደግሞ በመዲናዋ ሆቴሎች ላይ ዳግም ምዘና ተደርጎ ደረጃ ሊሰጥ መሆኑን ሰምተናል። ባለኮከብ ሆቴሎች የተቀመጡ መስፈርቶችን ባለማሟላታቸው ምክንያት ደረጃ የማያገኙበት ሁኔታ ሊኖር እንደሚችልም ተነግሯል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከኮሪደር ልማት ጋር በተያያዘ ያላችሁን ተሞክሮም ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ሁለተኛው ዙር የኮሪደር ልማት በአዲስ አበባ ከተማ እየቀጠለ ሲሆን አዳዲስ አካባቢዎች ላይም የቤቶች ፈረሳው እንደሚቀጥል ሰምተናል። በዚህም መሰረት 9000 የሚደርሱ የመኖሪያ ቤቶች ለተነሺዎች መተላለፋቸውን አውቀናል። የሁለተኛው ዙር የኮሪደር ልማት በቂ ዝግጅት የተደረገበትና የመጀመሪያውን የኮሪደር ልማት አፈጻጸም ልምዶችንና የሌሎች ሀገራትን ተሞክሮዎች ከነባራዊ ሁኔታዎች ጋር በመቀመር በማስተሳሰር በፍጥነትና በጥራት እየተተገበረ እንደሚገኝ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። ከልማት ተነሺዎችና ባለድርሻ አካላት ጋር ውይይቶችን በመፍጠር እንዲሁም ደግሞ ክፍተቶችንና ቅሬታዎችን ገለልተኛና መፍትሄ የሚሰጥ አደረጃጀት በመፍጠር የተመራ ስራ መሆኑን ጠቁመዋል። ለተነሺዎች 9000 የሚደርሱ የመኖሪያ ቤቶችን፣ 1402 የመስሪያ ሼዶችን፣ 200 የንግድ ሱቆችን፣ 2124 የመስሪያ ቦታዎችንና ወደ 3000 የሚደርሱ ደግሞ በኢንዱስትሪ ቋሚ ስራ ዕድል እንዲያገኙ ተደርጓል ብለዋል። እንዲሁም አረንጓዴ መጫወቻ ቦታዎችን፣ የጤናና የትምህርት ተቋማትን ጨምሮ የተለያዩ የመሰረተ ልማት ማሟላት እንዲሁም ደግሞ የንግድ ሱቆች ለነዋሪዎች መተላለፋቸውን አሳውቀዋል። የኮሪደር ልማቱ አዲስ አበባ በተሟላ የከተሜነት ጽንሰ ሀሳብና የመሰረተ ልማት ስርዓት እንድትመራ የሚያደርግ ሲሆን በአጠቃላይ ስፋቱም 3515 ሄክታር የሚሸፍንና 136 ኪሎ ሜትር ርዝመት ያለው መሆኑ ታውቋል። ስራው በዋናነት በከተማው አቅምና በጀት እየተከናወነ የሚገኝ ሲሆን ኢትዮ ቴሌኮም፣ አርቲፊሻል ኢንተለጀንስ፣ የመብራት አገልግሎትና የፌዴራል ቤቶች ኮርፖሬሽን መሰረተ ልማታቸውን በመዘርጋትና ከተማዋን smart city በማድረግ በኩል ትልቅ እገዛ እያደረጉ ይገኛሉ ብለዋል። በጎ ፈቃዳቸውን አሳይተው ለተባበሩ የልማት ተነሺዎች፣ ለሃይማኖት ተቋማት፣ ባለሀብቶች፣ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ኮንትራክተሮችና አማካሪ ድርጅቶች፣ ሌት ተቀን እየተረባረቡ ለሚገኙ የከተማዋ ሰራተኞችና አመራሮች፣ ማህበራት፣ የጸጥታ አካላትና ሌሎችም ምስጋናቸውን አቅርበዋል። ከኮሪደር ልማቱ ጋር በተያያዘ በተለያዩ አካባቢዎች የሚደረገው የቤቶችና የንግድ ቤቶች ፈረሳም መቀጠሉን አውቀናል። በዚህም መሰረት በልደታ ክፍለ ከተማ ያለምንም ማስጠንቀቂያና ያለምንም ቅድመ ሁኔታ በአንድ ጀንበር የንግድ ሱቆቻቸው እየፈረሰ መሆኑን የወረዳ 10 ነዋሪዎች ተናግረዋል። ፈረሳው የሚከናወነው በፍጥነት መሆኑንና ለነዋሪዎች በቂ ጊዜ አለመሰጠቱን በመግለጽም ቅሬታቸውን አቅርበዋል። በተመሳሳይም በአዳማ ከተማ ከ5000 በላይ አባወራዎች መኖሪያ ቤታቸው ለልማት ይፈለጋል በሚል በ3 ቀናት ውስጥ ውጡ መባላቸውን ተናግረዋል። አባወራዎቹ ከ6 ወር በኋላ ምትክ ቤት እንደሚሰጣቸው እንደተነገራቸውና ሆኖም ቅሬታቸውንና ስጋታቸውን ለከተማ አስተዳደሩ ማቅረባቸውን ገልጸዋል። በሌላ በኩል ደግሞ በመዲናዋ ሆቴሎች ላይ ዳግም ምዘና ተደርጎ ደረጃ ሊሰጥ መሆኑን ሰምተናል። ባለኮከብ ሆቴሎች የተቀመጡ መስፈርቶችን ባለማሟላታቸው ምክንያት ደረጃ የማያገኙበት ሁኔታ ሊኖር እንደሚችልም ተነግረዋል። በአዲስ አበባ ከተማ በሚገኙ በባለኮከብ ሆቴሎች ላይ ዳግም ምዘና ተደርጎ የኮከብ ደረጃ ሊሰጥ ስለመሆኑ የአዲስ አበባ ሆቴል ባለንብረቶች ማህበር አስታውቀዋል። በዚህም በመዲናዋ ከባለ አንድ ኮከብ እስከ ባለ አምስት ደረጃ ያላቸው ሆቴሎች የደረጃ መስፈርትን ለመቀበል ምን ማሟላት አለባቸው የሚለውን በተመለከተ ዳግም ምዘና እንደሚካሄድ የማህበሩ ፕሬዝደንት አስቴር ሰለሞን ተናግረዋል። በሆቴሎች ላይ የኮከብ ደረጃ አሰጣጥ ሂደቱ ለረዥም ጊዜ ተቋርጦ እንደነበር ያስታወሱት ፕሬዝደንቷ በርካታ ሆቴሎች ደረጃ ሳይወጣላቸው አገልግሎት እየሰጡ ስለመሆናቸውም አንስተዋል። በመሆኑም በከተማዋ ላይ በሚገኙ ከባለ አንድ እስከ ባለ አምስት ኮከብ ሆቴሎች ላይ ዳግመኛ የደረጃ ምዘና በማድረግ ላይ እንደሚገኙ ጠቁመው የደረጃ ምዘና ሂደቱ በአንድ ሆቴል ላይ አንድ ቀን ሊወስድ ይችላል ሲሉ ተናግረዋል። ባለኮከብ ሆቴሎች የተቀመጡ መስፈርቶችን ባለማሟላታቸው ምክንያት ደረጃ የማያገኙበት ሁኔታ ሊኖር እንደሚችልም ፕሬዝደንቷ ጨምረው ተናግረዋል።
የምዘና ሂደቱ በቱሪዝም ሚኒስቴር የሚደረግ ሲሆን በአዲስ አበባ ሆቴል ባለንብረቶች ማህበር በተወካይ እንደሚገኝ ጠቁመዋል። እንደ አዲስ በሚደረገው የደረጃ ምደባ የዓለም ቱሪዝም ድርጅት ያስቀመጣቸውን አስገዳጅ መስፈርቶችን በሚመለከት ምዘና እንደሚደረግ የገለጹት ፕሬዝደንቷ፣ ይህም አቅማቸውን ለመለየትና ሆቴሎች ዓለም አቀፍ ደረጃውን የጠበቀ አገልግሎት መስጠት የሚያስችላቸው ብቃት እንዲኖራቸው ለማድረግ ያስችላል ብለዋል። የቱሪስት አገልግሎት ሰጪ ተቋማት የደረጃ ምደባ ደንብ ሆቴሎች በየ3 ዓመቱ በዳግም የደረጃ ምደባ ሂደት ማለፍ እንዳለባቸው ይደነግጋል። በሌላ በኩል ደግሞ ለኤሌክትሪክ ተሽከርካሪዎች የኢንሹራንስና የሰሌዳ አገልግሎት በሚፈለገው መጠን እየተሰጠ አለመሆኑን ሰምተናል። ከብድርና ከአረቦን መጠን ጋር በተያያዘም በርካታ ችግሮች መኖራቸው ታውቋል። የማራቶን ሞተር ኢንጂነሪንግ መስራችና ዋና ስራ አስፈጻሚ አቶ መልካሙ አሰፋ እንደገለጹት፣ የኤሌክትሪክ ተሽከርካሪዎችን የተመለከተ ግልጽ የሆነ የሕግ ማዕቀፍ ባለመኖሩ አስመጪዎች የኤሌክትሪክ መኪና አስገብተው ለመሸጥ ስጋት አድሮባቸዋል ብለዋል። ማራቶን ሞተርስ ኢንጂነሪንግ የኤሌክትሪክ መኪናዎችን አምርቶ ካጠናቀቀ በኋላ ሰሌዳ ለማውጣት ሲኬድ ችግር እንደገጠመውና በአንድ ወቅት ተቀባይነትን ሳያገኝ የቀረበት አጋጣሚ ተፈጥሮ እንደነበርም አክለው ገልጸዋል። የኢንሹራንስ ኩባንያዎች ለኤሌክትሪክ ተሽከርካሪዎች ዋስትና ለመስጠት ይፈሩ እንደነበር፣ ነገር ግን ማራቶን ሞተር ኢንጂነሪንግ ለተቋማት ስልጠና በመስጠት አሁን ችግሩ በተወሰነ መንገድም ቢሆን ሊቀረፍ እንደቻለ አስረድተዋል። የኢንሹራንስ ኩባንያዎች መጀመሪያ አካባቢ በፍራቻ ምክንያት ለኤሌክትሪክ ተሽከርካሪ አረቦን ከ150 ሺህ እስከ 200 ሺህ ይጠይቁ እንደነበር፣ ይህም ከነዳጅ መኪናዎች ጋር ሲነጻጸር ሰፊ ልዩነት እንዳለው ተናግረዋል። በዚህ የተነሳ አብዛኛው የማህበረሰብ ክፍል የኤሌክትሪክ መኪና መግዛት እንደማይፈልግ ጠቅሰው፣ በተመሳሳይ ባንኮች ለነዳጅ ተሽከርካሪ ከ10 እስከ 12 ዓመታት የሚቆይ ብድር እንደሚሰጡ፣ ለኤሌክትሪክ መኪና ሲሆን ግን ለ5 ዓመታት ብቻ መሆኑን አስረድተዋል። ባንኮች ይህንን አሰራር የተከተሉበት ምክንያት የኤሌክትሪክ መኪና ባትሪ ዕድሜው ከ5 ዓመት እንደማይበልጥ፣ ይህም ከተበላሸ ተሽከርካሪው አካሉ ብቻ ስለሚቀር በረዥም ጊዜ የሚመለስ ብድር መስጠት እንደማይፈልጉ ዋና ስራ አስፈጻሚው ጠቁመዋል። ጉዳዩን በተመለከተ ባንኮች ላይ መፍረድ እንደማይቻል የተናገሩት አቶ መልካሙ፣ ለኤሌክትሪክ ተሽከርካሪ ዋስትና የሚሰጥ ተቋም ካለ ባንኮች የብድር ሁኔታውን ቢያንስ የ8 ዓመታት ገደብ እንዲኖረው እንዲያደርጉ ጥያቄ ማቅረባቸውን ገልጸዋል። ለኤሌክትሪክ መኪናዎች የሚያስፈልጉ ግብዓቶችን ለማሟላት ከመንግስት አካላት ጋር በመሆን የመሰረተ ልማቶች እየተዘረጉ እንደሆነ ገልጸው፣ ጉዳዩን በተመለከተ በቀጣይ በክልሎች ለመስራት ዝግጅት መደረጉን ተናግረዋል። ማራቶን ሞተር ኢንጂነሪንግ የኤሌክትሪክ መኪና አምርቶ መሸጥ ከጀመረ 4 ዓመታት ሊሆነው መቃረቡን፣ በአሁኑ ጊዜም የተለያዩ ሞዴሎችን በማምረት ለሽያጭ እያቀረበ እንደሚገኝ አስረድተዋል። ለዜጎች ከጎንዮሽ ጉዳት የጸዳ ትራንስፖርት ለመስጠት መንግስት የተለያዩ ስትራቴጂዎችን ቀርጾ እየተንቀሳቀሰ መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ በርኦ ሀሰን ተናግረዋል። ኢትዮጵያ ለዘመናት በነዳጅ ላይ ጥገኛ ሆና መቀጠሏን የገለጹት ሚኒስትር ዴኤታው፣ በአሁኑ ወቅት መንግስት ለነዳጅ ብቻ 4.5 ቢሊዮን ዶላር ወጪ እንደሚያወጣ አክለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።